እፈልጋለሁኝ። ሚስቴ ናት፣ እየነገርኩህ እኮ ነው። ስለዚህ ውጣ እኮ ውጣ።
እኔ ደግሞ አንድ እኔ ደግሞ
እሺ እንዴ ለምንድን ነው ሌላ ነገር እንዳደረግ
እኔ ደግሞ አንድ ነገር ልንገርህ።
አንተ ስርዓትሽን ያዢ።
እኔ ደግሞ አንድ ነገር ልንገርህ።
ትገፋታለህ።
አንተንም ልገፋ እችላለሁ።
ይኸውልህ እኔ በደንብ ማልገፋት ማለት ነው። እሷ ሌላ mood ውስጥ
ስነ ስርዓት ያዝ። እኔ አክብሬሃለሁ። ስነ ስርዓት ለእሱ ብዬ አይደለም።
ለእሱ ብለሽ ነው የገፋሽው? ለእሱ ብለሽ ነው?
ስነ ስርዓትን ያዝ።
ለእሱ ብለሽ ነው።
ለእሱ ብዬ አይደለም። ለእሱ ብዬ አይደለም።
ከዚህ በላይ ምን ይሁን ታዲያ?
አንተ ለእኔ ክብር ቢኖር ነው እንዴ ሴት በቤት ድረስ ጎትተህ የመጣው? የትኛው ክብር ነው? አንተ ራስህን እንደ ጻድቅ ነው እንዴ የምታየው?
ሩታ ስነ ስርዓትሽን ስነ ስርዓትሽን ያዢ።
በእናትህ ልቀቀኝ። እርዛ ስነ ስርዓት መጀመሪያ አንተ ወቅ። ስለ ስነ ስርዓት አንተ ለኔ አትነግረኝም። ገባ? ስነ ስርዓት ምናምን ትላለህ ደግሞ አታፍርም? ልንገርህ፣ እኔ ደግሞ ይሄ ያበላሁበት እጄ ይጥላቸዋል። ይሄ ያበላሁበት እጄ ይጥላቸዋል። ሁላቸውንም እያንዳንዳቸውን ታያለህ። ፈጣሪ ደግሞ ከላይ ይከፍላቸዋል። እኔ ደግሞ እሱን ብዬ እንጂ ማለት ነው ልንገርህ፣ ስንት ነገር ማድረግ እንደምችል አንተ ራስህ ህሊና ያውቋል። ከአሁን በኋላ ማለት ነው አንድ ነገር ውስጥ እንዳትገባ፣ እንዳትጠራኝ፣ እንዳትከተለኝ።
ስንት ነገር ማድረግ እንደምችል እያልሽ
ጨርሻለሁ፣ ጨርሻለሁ።
ሳላውቀው ሳልገነዘብ ምን አጠፋው የኔ ፍቅር ጠፋሽ ሄደሽ ቀረሽ ያላንቺ አልሆነም ታውቂያለሽ በመጥፋትሽ ባንቺ መቅረት ኦና ሆኗል የኔ ሕይወት ጨለማ ወረሰው ቤቴን አቅቶኛል ያላንቺ እኔ በስራ
እንትን አለው፣ የራሱ እንትን አለው።
ዝም ብሎ እንዲህ ይላል እንዲህ ይላል ደግሞ ማለት ነው። በጣም እኔ እንትን የሚለኝ ነገር በቲክቶክ ተቆራርጦ ስለመጣ ነው እንጂ እኔ ቤቱ ገብቼ አላየውም። ማየትም ስለማይኖርብኝ አላየውም። ግን የሚያወራው ሁልጊዜ በቃ ህይወቴን እቀጥላለሁ እንደዚህ ብሎ በዛው የሚያወራው ሁሉ ወሬ በጣም ነው የሚሰቀጥጠው፣ ያስጠላል።
እኔ ነገ ከሌላ ሴት ጋር ቢመጣ ግን ነው ግን ሩታ ግን የለውም።
አስለን ነው ሁልጊዜ ውሸት ነው እኮ የሚሰሩት እነሱ። እውነት ሰርተው ያውቃሉ እንደ? ሲጀመር ከሌላ ሴት መጣ ተላላሰም ተለጣጠፈም አያገባኝም። እኔ አብሬ አልተኛ የምተኛው ሩታ
እኛ እኮ ባይኑ እሺ አይተሽ ነው አይደለም የምትፈርጁ። አይተሽ ለመፍረድ ደግሞ አይመችም። እንደዚህ አይነት ስራ
ነው የሚመጣው ታያላችሁ ነገ።
እሱ መቼ ሲጀመር እዛችን እዚችም እዛችን እዚችም እያለ አይደል እንዴ?
ጥላችን መሰለኝ አልጠለችኝም መቼም ቢሆን።
ቢመጣ ታዲያ ምን
እሷ የጠለችኝ መስላት ነው።
ይህን የመሰለ ሸበላ፣ ይህን የመሰለ ጠንበለል ማለት ነው። አቤት!
Please አንድ ነገር ማለት የሚፈልገው ማለት ነው guys።
ጀግንነቱ ራሱ ሲመች ወንዳ ወንድ እውነት።
እኔ እኮ በደስታ ሲቀበሉኝ እሱን ደግሞ ለማስጠላት ምን አለ ውጭ አደረሽ እያለ መጣ።
ትክክል እውነትሽን ነው። እኔም
ያሰብኩት በደንብ ታውቃለች።
የእሷ የሚፈልገው እሱ የእሷ ደስታ አይፈልግም እኮ።
ባለቤቱ አይደለችም እንደ guys? እቺ ልጅ ነገ ካለሱ የልጅ እናት አትሆንም። እኔ ግራ ገባኝ እኮ እንዴት ምን አይነት
Audience ጠላት ነው የሚፈልገው። አሁን ውጭ ያደረች ብሎ እንዲትሰደብ ፈልጎ ነው እንደዛ ያለው። ደግሞ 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 ነው የሚናገረው።
እኔ እኮ ግራ ገባኝ እኮ ለሱ ነገ የልጆች እናት አይደለችም ወይ ባለቤቴ አይደለችም?
እኛን የጎዳው መስሎት ነው። ሩታም ብዙ ህዝብ ይወዳታል። በነገራችን ላይ
በጣም ባለጌ ነው እግዚአብሔር። ይሄ እንደዚህ አነጋገር በዚህ በባለቤቴ እንዴት ያወራል? ሲጀመር ልጁ ራሱ ትክክለኛ መልስ ነው የመለሰው። ባለቤት ናት ትላለች። ታዲያ እንዴት እንደዚህ ሲጠረጥራል?
አዎ እቃ መሰለች እንደ ያለው እኮ እንደ
የእውነቴን ነው። ይሄ በቃ እውነት ይሄ ልጅ እንደውም ከድራማ ቢወጣ ነው ደስ ለሩታ ስል ነው እንጂ እውነት በጠበጥ ነው ደስ የሚለኝ። ሲያስጠሉኝ እነዚህ ንጹህ ቪዲዮን እንደሱ እየተሳሳመች አልሰራችም። እችን ልጅ ማን ነው የሚያወርደው? በእግዚአብሔር ማን ነው የሚያወርደው? ቆይ እኔ ግራ ገባኝ እኮ።
እሱ እኮ እየተለፋፈጠ አልጋ ጋር እንትን እያለ ራቆቱ እየወጣ ከፍቅር ጋር እየሰራ ብዙ ነገር እያደረገ እናገኝ ዝም ብለናል።
በማታ ሂድ ግባ።
ባለቤቱም እኮ ነው እንደዚህ የሚሆነው። ባለቤቱ እንኳን ሩታን ሰው ሲወድ ማለት ነው። ባለቤቱም በጣም ነው ደሞ የሚፈለው። ደሞ ባይፈላ ኑሮ ካሜራ ደቅ ነው ዛሬ እንደዚህ አሽቃቢጥም የሚያወራው ጠፍቶ ውጭ ያደረሽ አላለኝም። ምን አይነት ሰው ነው በእግዚአብሔር።
ይቀናባታል እሱ።
የእሷ ስም ለማጥፋት እኮ ነው እንደዚህ ምሮጥ።
ሰው አድናቂ ስላለው።
የእሷ ጥፋት ነው እሱ እኮ።
እንኳን እሷ ሜሪን ቀንታባት።
ከፈለጋችሁት ማለት ነው። ከፈለጋችሁ አንድ ለማድረግ ፎቶ እና ፎቶ ለፈፈጣችሁ share በሉት፣ ማሸነፍ ትችላላችሁ። በእንደዚህ መዘቅዘቅ እንትን ማድረግን ማሸነፍ አትችሉም መቼም ቢሆን ማለት ነው።
እነሱ በዚህ ከቀጠሉ ማለት ነው ሩታ በምንም ታምር በየሄድብን በየ comment ኡ ሄደን ማለት ነው ሩታ ጀግና ከዚሽ ልጅ ጋር ናይ ስር እንላለን። እኛ የምንፈልገው ስራና እሷ መለወጥ ነው አይደለም። እነሱን ድራማ ቆማ እኛም ማሽቃበጣችን አናቆም። መቼም ቢሆንም እየመረረም ይወጣል። ይሄንን ምን አገባን እኛ። እሷ የእሱን ስም ለማጠፋት በዚህ ልክ ከጠረ እኛም አንሰማም። የፈለገን ሴት ይዞ ይዞ
የአንድ ደጋፊ አሁን የእንትና እየዘቀዘቁት ነው ወይስ ምን እያደረጉት ነው? ፎቶ በፈጣሪ ሆይ አትዘቅዝቁት፣ ተውት።
አትዘቅዝቁ ብያለሁ። እምቢ አሉኝ። እግዚአብሔር እኔ አልገባኝም እኮ አሁን ይሳቃ ምን እንዳደረገኝ አላውቅም እኮ እኔ እኮ
አብርሽን ገፋው ብሎ ነው። አብርሽን
ድራማቸውን እየቀጠሉ ነው። አሁን አዲስ ድራማ ሊጀመር ነው። ማሪ እናንተ አሁን አላወቃችሁም። ድራማ እንዳልቀ እንደዚህ
ድራማ ቢሆን መጠን የለውም። ድራማው ደስ አይልም።
ድራማ ድራማው ማሪ ስራማ ስራ ነው። ምንም ጸብ የለባቸውም። ገቡ እባክሽ። ግን ጸብ ባይኖርም እንደዚህ አይነት ስራ አይደለም መሰራት ያለብኝ እንዴ።
ወረባ
ድራማ ጥግ ነው። ድራማ አሁን ሜሪ ቤት አታይም እንደ ሁለት ቪዲዮ አይቀረጽም። ሁለተኛ ደግሞ ሜሪ ቤት ማለት አንድ ቁም ነገር ሳያወሩ ካለ ቪዲዮ አለቀ። ምንድን ነው ደግሞ ጥያቄ
ከጽጌ ጋር መስማማት ድራማ እንደሆነ አያስታውቅም።
አዎ ቪዲዮን በደንብ ነው የሚያያቸው። ሜሪ ቤት ማለት ነው። ልታወራ አምጥታ ሜሪ በጭቅጭቅ ታሳልፋለች። ምንም ጥያቄ የላትም። ኮተት ሮቶ እግዚአብሔርን እኔ ተናድጃለሁ። እውነት እኔ አልሳደብም ስል ግን ቤቴን የከፈትኩት ፎቶ የዘቀዘቁ ልጆቹን ልጠይቅ ነው። ምክንያቱም አብርሃምን profile
ለማን ነው የምዘቀዝቁት? ግን ለማን ነው የምዘቀዝቁት?
አብርሃምን ብቻ profile ላይ የሚጠቀሙ ልጆች ናቸው። ማን እንደሆነ አምጣለሁ። አምጥቼ ሲዘቅዝቅ መጥተው ይጠይቁኛል። አለቀ። ከእነሱ በጉዳይ የለኝም። ከማንም ጋር መከራከር አልፈልግም።
ለምንድን ነው ይስሐቅን የሚዘቀዝቁት? ምን አደረገ?
ከእኔ በላይ አብርሃምን የሚወድ ሰው የለኝም። የአብርሃምን ስራ ብቻ ነው ግን የሚጠላው። ከዛ ውጭ እኔ አብርሃምን በጣም ነው የሚወደው። ከሩታ እንዲለያይ አልፈልግም በምንም ታምር። ግን ቢሆንም እንደዚህ አይነት እንትን ማሽቃበጥ የለባቸውም። እየዘቀዘቁ አይጥ ምናምን አፍ ላይ እያደረጉ okay እንታያለን። የማንን ድንበር
አብርሽ ነው የምትዘቀዝቀው ሩታ ነው ወይስ ማን ነው የምትዘቀዝቁት?
ይስሐቅን እየዘቀዘቁ
ይሄን ልጅና ይቺ ሩታ ሁለታችን ይገልብጣሉ። አብርሃም ላይ ያደርጋሉ። አለቀ።
አይደለም። ምንድን ነው የሚሰራው? ሳቅ ምን አረገ? ምን በደላችሁት እንዴ? ጤነኛ
ለምን ውሸት ስለማይችል ውሸት እንደ እነሱ ውሸት ስላላወራ ምን ያድርግ ታዲያ?
እኔ ግማታሞች ማንንም እነማን ናቸው የሚዘቅዝቁት?
ይጠራባቸዋል እነሱ ቢዘቀዝቁት።
ይስሩበት፣ ተውት። ከራሱ ወረድ በሉ።
ዘቅዝቆ የሚያምር ልጅ ደግሞ ዘቅዝቁኛል። እነዚህ ኮተታሞች።
ቅንአታሞች ተባታችሁ ጠገቡ።
እውነት በዚህ አጋጣሚ ማለት ነው ማለት የምፈልገው ድራማው ሆኖ ካልቀረ መቀጠሉን ካላቆመ
ቀና አድርጋችሁ share በሉ።
ምክንያቱም ስድብ ምናምን የሌለ ንጹህ ቪዲዮ ነው የተሰራ ያለው። ደስ ይለኛል በዚህ አጋጣሚ።
ይጠብቀኝ።